ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ኢትዮ ቪቪ ቻናል በሰላም መጣችሁ። እንዴት ከረማችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ለየት ባለ ቪዲዮ ነው። እንግዲህ ይቺ ልጅ አስተዋውቃችኋለሁ። አብሳላት ትባላለች። የእኔ ሁለተኛ ልጄ ናት። ዛሬ ይዤላችሁ የመጣሁት አዲስ ነገር ምንድን ነው ብትሉኝ፣ ልጄ ከዛሬ ከ10 ወር በፊት ተላጭታ ነበረ። ሙሉ በሙሉ ላጭቻታለሁ። ፎቶ ላይ እንደምታዩት ከተላጨች በኋላ እንግዲህ ይሄ ውፍረት፣ ይሄ ቁመት እንግዲህ በጣም ለሹሩባ እንዲያምር፣ እንደምታዩት እንግዲህ እንዲያምር የሆነልኝ ምክንያት እንግዲህ ተሞክሮዬ ላካፍላችሁ ስለወደድኩኝ የመጣሁት። እንደዚህ ያሳመርኩበትን፣ እንደዚህ ቆንጆ ያደረግኩበትን እንግዲህ አሳያችኋለሁ ማለት ነው። አብራችሁ ተከታተሉ። ውድ የዩቲዩብ ተከታታዮች፣ ከወደዳችሁት like፣ share፣ comment አድርጉልኝ። የምትፈልጉትን ነገር share ባረጋችሁ ቁጥር ለብዙ እናቶች፣ መፍትሄ ላጡ እናቶች መፍትሄ ትሆናላችሁ። ስለዚህ share አድርጉ። ምን ምን እንደምንቀላቅል እንግዲህ ወደ ቪዲዮ እንሄዳለን። ሰላም ቆዩ። እንግዲህ የምንቀላቅላቸው ነገሮች ዝግጁ ናቸው። በመጀመሪያ ደረጃ እንግዲህ amla powder፣ almond oil፣ aloe vera gel እና ሂና ነው የምንጠቀመው። ይሄ ሂና በጣም ቆንጆ ነው። ከአማዞን ላይ ነው ያዘዝኩት። Link ኡን ከታች አደርግላችኋለሁ። በጣም ጸጉር ያወፍራል፣ color ግን የለውም። ይህንን 2 የሾርባ ማንኪያ እጠቀማለሁ እና amla powder ኡን በመቀጠል እንግዲህ 1.5 ነው የማደርገው በዚህ የሾርባ ማንኪያ። ለምን ሁለቱ አንድ ላይ ሲቀላቀሉ በጣም የመወፈር ባህሪ ስላላቸው ከዚህ በላይ ብናደርገው ለልጄ ጸጉር ይተርፋል። ስለዚህ በቂዋን ስለማውቀው ነው እንግዲህ እኔ በራሴ የምመጥነው ማለት ነው። እናንተ እንደ ልጆቻችሁ ጸጉር መጠቀም ትችላላችሁ። Almond oil ኡን በዚህ የሾርባ ማንኪያ 3 እጠቀማለሁ ማለት ነው። ስለዚህ ለልጄ እነዚህ ነገሮች ይበቃሉ ብዬ ስለማውቀው ነው፣ ጸጉሯን ብዙ ጊዜ ስለተጠቀምኩት ማለት ነው። ይሄንን ውህድ aloe vera gel ኡን እንደዚህ በማድረግ እንግዲህ ጄሉን አውጥቼ እፈጨዋለሁ። ግን ለልጆች ሲሆን እኔ እንደዚህ እንዳለ ሙሉ በሙሉ አሁን ለራሴ ስጠቀመው ፈጭቼ ወዲያው ወደ ጭንቅላቴ ማድረግ እችላለሁ። ለእነሱ ግን ስለሚከብዳቸው በሙቅ ውሃ ቀላቅዬ ነው የምፈጨው መጀመሪያውኑ። ግን እነዚህን ውህዶች በሙሉ አንድ ላይ ካካተትኩኝ በኋላ በጣም ድብልል የማለት፣ ጸጉር ላይም ደግሞ ሲሆን የመዋሃድ አቅሙ ስለሚያንስ ምንድነው የማደርገው? ሙቅ ውሃ እየጨመርኩኝ ነው ማቀጥ ነው። ለምንድነው ይሄ ነገር ሲቀልጥ ጥሩነቱ? አንደኛ ነገር ጸጉራችን ላይ በጣም የመዋሃድ ነገሩ ይቀላል። ሁለተኛ ነገር ድብልል ብሎ ወደ መሬት አይወርድም። ስለዚህ በእንደዚህ ሁኔታ ቅጥን አድርጌ ልጄን ልቀባት እንግዲህ እየተዘጋጀው ነው ማለት ነው። ልጄ ዛሬ ነው ጸጉሯን የምትፈታው። ይህንን ከቀላቀልኩ በኋላ ነው እንግዲህ ወደ መፍታት የሚሄደው። ተከታተሉ ውዶቼ። እንግዲህ ይህንን ጸጉር ዛሬ ፈተን ነው የምንቀባው። እንደዚህ እንግዲህ የሆነው የ7 ቀን ነው አይደል የሚባለው። የሰራኋት ቅዳሜ ነው። ለቅዳሜ ለአሁን እንግዲህ ቅዳሜ ነው ቪዲዮን የሰራሁት። እንደዚህ ሆኗል። በሳምንት ውስጥ እንግዲህ ዋና ሄዳለች፣ ትምህርት ቤት ከሰኞ እስከ ዓርብ እዛ ስትጫወትበት ነበር ምናምን እና ግን ይዞታው ጥሩ ነው ያለው። ግን እንደዚህ ቅጥን አድርጌ ስለሰራኋት በአሁኑ ግን እንደዚህ አቅጥኜ አልሰራትም። ይኸው በዚህ መልኩ ፈትቻታለሁ። አላበጠርኩትም። ቀጥታ treatment ኡን ነው ወደ ጭንቅላቷ ማረገው። ጥሩ አድርጌ በደንብ አሽቼ ውስጡን በጣም ቀላቅየው በጥሩ ሁኔታ አደርገዋለሁ። እንግዲህ ልጄም እንደምታዩት ዝም ብላ እየተቀባች ነው። ከዛ በኋላ ይሄንን ነገር ከቀባኋት በኋላ ፌስታል አድርጌ ከላይ ደግሞ ከእንደገና የጸጉራችን cover ማረገው አለኝ። እሱ ሙቀቱ እንግዲህ በደንብ treat ያደርገዋል። ከአንድ ሰዓት በኋላ ደግሞ እሱን አውጥቼ ወደ ማጠቡ እንሄዳለን ማለት ነው። ጥሩ ቆይታ እንዲኖረን በደስታ እንግዲህ እመኛለሁ። ውድ የዩቲዩብ ተከታታዮች like፣ comment፣ share ማድረጋችሁን እንዳትረሱ። ወደሚቀጥለው ደግሞ እናልፋለን።
ውዶቼ፣ 1 ሰዓት ብለን እንግዲህ 1 ሰዓት አልተጠቀምንም። ዛሬ ከጓደኞቿ ጋር በጣም ስትጫወት ስለነበረ መሸ። በጣም መሽቶባት በጣም እንቅልፏ መጥቶ በግድ ነው የታጠበችው። ያው ሳትታጠብ ብትተኛ የልጅ ነገር ታውቁታላችሁ፣ አልጋ ይበላሻል ምናምን። ስለዚህ ለስልሶም ደግሞ ለነገ ማደር ስላለበት ለሹሩባ ይኸው እንግዲህ እንደዚህ እንቅልፏ መጥቶ ልትሞት ደርሳ በግዴታ እየታጠበች ነው። እንግዲህ እንደዚህ ተማራለች። በጣም ደክሟታል ከጓደኞቿ ጋር ተጫውታ። በዚህ ሁኔታ እንግዲህ ጸጉሯን እያለቀለኳት ነው። ይህንን ደግሞ እኔ የጸጉሯን ሻምፖ የምጠቀመው ቫሽን ሎሽን ይባላል። እዚህ ጀርመን ሀገር ነው ያለው። በጣም ደረቅ ቆዳ ላላቸው ልጆች የሚመከር ሻምፖ ነው። ይሄ ለገላም ለጸጉርም ለሁሉ ነገራቸው ይሆናል፣ ችግር የለውም ማለት ነው። በጣም ጥሩ ነው። ደረቅ ቆዳ ላላችሁ ልጆች በጣም ጥሩ ነው። አያደርቅም፣ አያሰነጣጥቅም። Like እንደ ሎሽን ቅባታዊ ነገር ስላለው እጅግ በጣም ጥሩ ነው። አብሱቲ እንግዲህ በዚህ ሁኔታ ታጥባለች። ሶስት ቦታ ሰርቼ አስተኛታለሁ። ነገ ጠዋት እንግዲህ ወደ ሹሩባችን እንሄዳለን ማለት ነው። ተከታተሉ። አብሱዬ እንግዲህ በዚህ ሁኔታ አድራ ሶስት ቦታዋ ተፈቶ ተበጠረች እና እንግዲህ ለሹሩባ በቅታለች። እንግዲህ እንደምታዩት ቆዳው በጣም ጽድት ነው የሚለው፣ በጣም ቆዳ ያጸዳል። Amla powder ደግሞ በዚህ በጣም ከባድ ተጽዕኖ አለው ማለት ነው። ጸጉራችንን እንዲጸዳ ያደርገዋል። ሂናው ደግሞ ጸጉራችንን እንዲያወፍር ያደርገዋል። ስለ aloe vera gel እንግዲህ ምንም ልነግራችሁ አልችልም። እጅግ በጣም ጥሩ ተክል ነው። ለማንኛውም ሰው የሚመከር፣ ከማንኛውም ቆዳ ጋር የሚሄድ ነገር ነው። በጣም ለጸጉር እድገት ጽዱ ያደርጋል። በጣም ጥሩ ያደርጋል። እንግዲህ እንደምታዩት ከሩቅ ነው የሚታየው የቆዳዋ color ማለት ነው። እጅግ በጣም ቆንጆ ያደርገዋል። እንግዲህ ይሄ የ10 ወር ጸጉሯ ነው። እንዴት እንደሆነ እንግዲህ በሚቀጥለውን ቪዲዮዎቼ ተከታታይ እሰራለሁ። እንግዲህ አስቡት ከዚህ ጸጉር ወደዚህ ጸጉር፣ እንግዲህ ይሄኛው ጸጉር በጣም የጥቂት ወራት ነው። በአንዴው እንግዲህ በእንደዚህ ሁኔታ ተለውጧል ማለት ነው። እንግዲህ ውድ ቤተሰቦቼ፣ የልጆች እናት፣ ልጆቻችሁ እንደዚህ አልሆን ያለው ላጭታችሁ ከሆነ፣ ለጸጉር የማይመች፣ ለሹሩባ መስራት የማይመች፣ ቡንን ያለ አቧራ color ጸጉር ላላቸው፣ ለሚጠቀለል እንግዲህ ለእነዚህ ነገሮች ሁሉ መፍትሄ ናቸው። ረጅም ቪዲዮ የተጠቀምኳቸውን ነገሮች እንግዲህ ላካፍላችሁ በጣም በደስታ መጥቻለሁ። ውድ የዩቲዩብ ተከታታዮች፣ እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላም ክረሙ፣ ሰላም ሁሉ፣ መልካም ሰንበት ይሁንላችሁ። እንግዲህ አብሱትዬ በዚህ ሁኔታ ነገ ወደ ትምህርት ቤቷ ትሄዳለች ማለት ነው። ቻው ቻው፣ ሰላም ሁኑ። ውድ የዩቲዩብ ተከታታዮች፣ ወዳችኋለሁ። ሰላም፣ ፍቅር፣ ደስታ ለሁላችን። ቻው።